ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡር ሊቀ ማእምራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ ይቅርታ፣ ክቡራን የመንበረ ፓትርያርክ ጠቅላይ ቤተ ክህነት የየመምሪያ ኃላፊዎች፣ የገዳማትና የአድባራት አስተዳዳሪዎች፣ እንዲሁም ክቡር መላከ ሰላም አምደወርቅ የታላቁ ደብር የቀጨኔ ደብረ ሰላም መድኃኔዓለም ቤተ ክርስቲያን አስተዳዳሪና በዓሉን በደመቀ መልኩ ያከበራችሁልን ሊቃውንተ ቤተ ክርስቲያን፣ በአጠቃላይ በዚህ አውደ ምሕረት የተገኛችሁ በሙሉ፣ ከሁሉ አስቀድሞ ልዑል እግዚአብሔር ቅዱስ ፈቃዱ ሆኖ ቅዱስነታቸውን ወደ መንበረ ክብራቸው በሰላም በረድኤት ጠብቆ ስለመለሰልን ክብርና ምስጋና ለእርሱ ይሁን ብለን እግዚአብሔርን እንድናመሰግነው ጠይቃቸዋል። ብፁዕ ወቅዱስ አባታችን ለሐዋርያዊ ጉዞ ሄደው በቆዩባቸው ወራት እንደ እግዚአብሔር ፈቃድ ዘመኑ በፈጠረው መሳሪያ በድምፅም በመልክም ከኛ ባይለዩም መመሪያዎች ምንጊዜም ቢደርሰንም በአካል እንደ መገኘት አይሆንምና ፈቃድ እግዚአብሔር ሆኖ ሐዋርያዊ ተልእኮዎትን ፈጽሞ ወደ መንበረ ክብሮ በመመለስዎት በመንበረ ፓትርያርክ ጠቅላይ ቤተ ክህነት ሰራተኞች ስምና በአህጉረ ስብከት እንዲሁም በባህር ዳርና በሰሜን ጎጃም አህጉረ ስብከት ስም እንኳን ደህና መጡ በማለት ደስታዬን በታላቅ ትሕትና እገልጻለሁ። ንጉሥ ዘለዓለም ዘኢይመውት ወኢያስተርኢ አምላክ ባሕቲቱ ዘሎቱ ክብር ወስብሐት ለዓለመ ዓለም አሜን። የዘላለም ንጉሥ፣ የማይሻር፣ ሕልፈት ጥፋት የሌለበት፣ እሱ ብቻ የማይታይ የባሕርይ አምላክ ክብር ጌትነት ለዘላለሙ ገንዘቡ የሚሆን በእውነት በረድኤቱ ጠብቆ በሰላም ስለመለሰልን በድጋሜ ክብርና ምስጋና ለእርሱ ይሁን። እንኳን ደህና መጡልን እላለሁ። በዘመኑ የማጠቃለያ ወቅት በወርሃ ጳጉሜ አዲሱን ዓመት በምንቀበልበት በዋዜማው ፈቃደ እግዚአብሔር ሆኖ አዲሱን ዓመት እንዲባርኩልን ከልጆቹ በመንበረ ክብሮ ሆነው ሁሉንም ልጆችዎትን በሀገር ውስጥም በሀገር ውጭም ያሉትን እንዲባርኩን በሰላም መጥተዋልና ምስጋናዬን ለእግዚአብሔር እያቀረብኩ፣ ብፁዕ ቅዱስ አባታችን ቀደም ብዬ እንደተናገርኩት ምንም እንኳን በአካል ባንገናኝም በመልክና በድምፅ ቅዱስነቶ ሳይለዩን በማንኛውም ጊዜ መመሪያዎት፣ ምክሮት፣ አባትነትዎት፣ ቡራኬዎት፣ ቃለ ምዕዳንዎት ስላልተለየን በሁሉም የቤተ ክርስቲያኒቷ ልጆች ምስጋናዬን አቀርባለሁ። ቅዱስ አባታችን፣ ቅዱስነቶ አደራ ብለው ሁላችንም በተልእኳችን ተግተን ነቅተን ያለምንም እንከን ቤተ ክርስቲያኒቱን እንድናገለግል በሰጡን መመሪያ መሰረት መንበረ ፓትርያርኩ ሰራተኞች ከላይ እስከታች በትጋት በንቃት የሚለማውን በማልማት ማንኛውንም ስራ በማከናወን በፍቅርና በሰላም እነሆ እንኳን ደህና መጡ በማለት ስኬታማ ጊዜ ሆኖ ማለፉን ስገልጽ በታላቅ ትሕትና ነው። ቅዱስ አባታችን በሐዋርያዊ ጉዞ ምክሮት አልተለየንም፣ መመሪያዎት አልተለየንም። በዚህ ምስጋናችን ከፍ ያለ ነው። ይሁን እንጂ የቅዱስነቶ ጸሎት መመሪያም ባይለየን ዘወትር እዚህ መንበረ ክብር ከተቀመጡበት ጊዜ ጀምሮ በተደጋጋሚ ቅዱስነቶ የሚሰጡት መመሪያ አለ። ተግባራዊም እንዲሆን በጸሎትም በትጋትም የሚያስተላልፉለት መልእክት አዘል ነው። እሱም ቤተ ክርስቲያን ስሟና ክብሯ ተጠብቆ እንድትኖር ከሙስና፣ ከጥፋት፣ ከወንጀል ከመሳሰሉት ነገሮች ሁሉ ርቃ ቅድም ባለቅኔውም እንደተናገሩት ለእንዲህ አይነት ዝቅ ለሚያደርግ አልተፈጠረችምና በክብር የተፈጠረች ለክብር የተፈጠረች በክብርም የምትኖር በክብርም ሁሉንም አቅፋ የምትኖር ናትና በዚህ አይነት መልኩ ሁላችንም ተግተን እንድንሰራ መመሪያት ነው። ይሁን እንጂ ከሄዱ ጊዜ ጀምሮ ማህበራዊ ሚዲያዎችን ስንቃኛቸው ቅዱስነቶም እዚያ ሆነው እንደሚሰሙት ትንሽ የቤተ ክርስቲያን መልክ ከዕለት ወደ ዕለት እየጠወለገ ነው። ቅድም ጠላት እንደማያሸንፋት ተነግሯል። እውነት ነው። ይሞክራል እንጂ ያሸንፋል። ግን የራሷ ልጆች ደግሞ ባላስፈላጊ ምኞትና በከብር ባይነት አንዳንዶች በሰይጣናዊ ተልእኮ፣ አንዳንዶችም አላስፈላጊ ጊዜያዊ ጥቅም ለማግኘት ሲሉ የቤተ ክርስቲያኒቱ ጠባይና ባህሪ ባልሆነው በሚፈጠሩ ስህተቶች የቤተ ክርስቲያኒቱ ስም ጠውልጓል፣ ክብሯም ተነክቷል፣ መነጋገሪያና አጀንዳም ሆናለች። ይህ ቅዱስነቶ እስከሚመጡ መንበረ ፓትርያርኩም የሚጠብቀው አንድና ለአንድና ለመጨረሻ ስሟና ክብሯ ተጠብቆ እንደ ጥንቱ ማንነቷ ተጠብቆ በአስተማሪነቷ የምትኖርበትን ወሳኝ ምዕራፍ ከላይ እስከታች በተዋቀረ መልኩ፣ ምክንያቱም ቅዱስነቶ ባለፈው መረጃ ካቀረባችሁ የሚል መልእክት አስተላልፌ ነበር። ዘመኑ ረቋል። ሰጪውም ተቀባዩም ከመረጃ በመራቅ ግን ከድርጊቱ ባለመራቅ ነገሮቹ ሁሉ የቤተ ክርስቲያኒቷን ክብር እየነኩ ስለሆነ ይህ እሷ ከወጡ ጊዜ ጀምሮ በሚዲያም የተነገረ ስለሆነ አሁንም የሚጠብቀው ትልቅ ስራ ስለሆነ እኛም ልጆቹ ተላልከን ለአንዴና ለመጨረሻ ክብሯና ስሟ ተጠብቆ የሚኖርበት ስራ እስካልተሰራ ድረስ እጅግ አደገኛ ፈተና መሆኑን ሳልናገር አላልፍም። ቅዱስ አባታችን ከሁሉም በላይ ክብር ይበልጣል። ከሁሉም በላይ ስም ይበልጣል። ቅድም በተለያየ መልኩ ተገልጿል። የቤተ ክርስቲያን ጠባዩም አይደለም የተራበ መመገብ፣ የተቸገረ መርዳት፣ የተጣላ ማስታረቅ፣ የበደለ እንዲክስ፣ የቀማ እንዲመልስ የምታስተምር ቤተ ክርስቲያን ከላይ እስከታች መነጋገሪያ አጀንዳ መሆኑ ሁላችንም ልናስብበት፣ ብፁዓን አበው ሊቃነ ጳጳሳትም በቅዱስ ሲኖዶስም ደረጃ እየተጀመረ ያልተቋጨ እንደ ልማድ እየተቆጠረ ምን እንሆናለን እየተባለ ከዕለት ወደ ዕለት በተራቀቀ የሌብነት፣ የቅሚያ፣ የዝርፊያ ስርዓት እየተሰማራ ስለሆነ ይህንን ለአንዴና ለመጨረሻ የቅዱስነቱ ማሳረጊያ እንዲሆን በመንበረ ፓትርያርክ ጠቅላይ ቤተ ክህነት ስም ጥያቄን ሳቀርብ በታላቅ ትሕትና ነው።
ይህ ማለት ጠያቂ ብቻ ለመሆን አይደለም። ቅዱስ አባታችን የመጣውን መስዋዕትነት ሁሉ የሚከፈለውን መስዋዕትነት በመክፈል የቅድስት ቤተ ክርስቲያንን ክብር መጠበቅ ነው። ሁሉም ይህንን እናወራለን። ማነው ጤነኛው? አንድ ወቅት ላይ ማነው እብዱ የሚል ድራማ ይቻላል። ምክንያቱም ያም ያንን እብድ ይለዋል፣ ያም ያንኛውን እብድ ይለዋል። ግን እብዱ አልታወቀም። ሁሉም ሌባ ይላል፣ ሁሉም ቀማኛ ይላል፣ ሁሉም ዘራፊ ይላል፣ ሁሉም ጉቦኛ ይላል። ስለዚህ እንዲህ አይነቱን ብሂል በስበባ ስበብ በወሬ ሳይሆን የምናሸንፈው በተግባር ስለሆነ ከዚህ ንጹሐን የሆኑ ገለልተኛ ምዕመናን ከወጣት እስከ አዛውንት ድረስ ተዋቅሮ ለአንድና ለመጨረሻ ከሰው ዓይን የተሰወረ ማንም ስለሌለ በስበባ ስበብ አንዳንድ ጊዜ በግልጽነት ባላስፈላጊ ሽልማት ስምም ባላስፈላጊም ምናምን ስም ዝርዝር አልገባም፣ ባለ ጊዜው ስለሚገልጠው እንዲህ አይነቱ ከተስተካከለ ጤናማዋ ቤተ ክርስቲያን ጤናማ ሆና ትቀጥላለች። ብፁዕ ቅዱስ አባታችን ይህንን በአደባባይ ባልናገር ደስ ባለን፣ ግን የአደባባይ ምስጢር ስለሆነ በሽታውን የደበቀ መድኃኒት የለውም ነው የሚለው። የአዲስ አበባ ሀገረ ስብከት ስራ አስኪያጅ ሊቀ ማእምራን ዘመንፈስ ቅዱስ መካከላችን ላይ አለ። ስንት ጊዜ ፍርድ ቤት ቆመዋል ብለን የምንጠይቃቸው ከተቀመጡ 5 ወር 6 ወር በማይሞላ በብዙ ጊዜ ፍርድ ቤት ታስረው ሄደዋል። ግፉ ብዙ ነው። ጦማዳሪው በዝቷል። ተሳዳጂው በዝቷል። ሽያጩ በዝቷል። ሳይሞት ሞተ ተብሎ የሚቀበርበት ዘመን ላይ ነው። ሳይታመም ታመመ ተብሎ ስራው ተነጥቆ ለሌላ የሚሰጥበት ጊዜ ላይ ነው። ቅዱስ አባታችን ባለፈው ሲኖዶሱ ብዙ መክሯል፣ ብዙም ተነግሯል። ምናልባት ለንስሐ እንደ በለሷ ጊዜ መስጠት መኮትኮት አስፈላጊ ስለሆነ ሁላችን ይደር ብለናል። ግን እንደ አዲስ አበባ ሀገረ ስብከትም ሆነ እንደ አንዳንዶቹ የተሻለ ነገር ስለማይታይ ሁላችንም አስበንበት ወይ ፍጹም ንስሐ መግባትና ተናዞ ቅድም በባለቅኔዎችም በብዙዎች ተነግሯል። ራስን ማረም ማስተካከል፣ አለበለዚያም በሰዓቱ ለቆ ጤነኛ ሰው እንዲመራው ማድረግ የቅዱስነቱም የቅዱስ ሲኖዶስም የሁላችንም ድርሻ ስለሆነ በስበባ ስበብ የምናልፍበት በንግግር ብቻ እየተመጸዳደቅ የምንኖርበት ጊዜ አለመሆኑን እንኳን ደህና መጡ ከሚለው ጋር ችግርን መግለጽ የልጅነት ግዴታ ስለሆነ መልካም ነው ሁሉም ነገር። ይህ ስም ግን ቤተክርስቲያኒቷን ስለነካ ሁላችንም ስላቆሰለን የበላውም ያልበላውም ስላለቀሰ ያየውም ያላየውም ስለተጎዳ፣ ስለዚህ ችግሩን የፈጠሩት ሰዎች ብቻ የሚወስዱበትና ንስሐ የሚገቡበት ስራ ይሰራል ብዬ እምነቴ ጽኑ ነው። ከዚህ በተረፈ ብፁዕ ቅዱስ አባታችን በልማቱ የተሻለ በተለይም በዚህ በመልሶ ማልማቱ ምንድነው ስያሜው? በኮሪደር ልማቱ ብፁዕ ቅዱስ አባታችን ቤተ ክርስቲያን ማግኘት ያለባትን ሁሉ እያገኘች ነው። በየጊዜው ክብርት ከንቲባዋን ወይዘሮ አዳነች አቤቤን እያነጋገሩ ውድ ጊዜያቸውንም እየሰጡ የቤተ ክርስቲያን ክብሯ ሙሉ በሙሉ እንዲመለስ አለን በማለት እርስዎ ከሄዱበት ጊዜ ጀምሮ እንዳለ ሆኖ እየተነጋገርን ጠንካራ በሆነው ኮሚቴ ያልታደሱት ታድሰው በብዙ በመቶ በሚቆጠሩ ሚሊዮኖች የሚጀመሩ ስራውን ለመጀመር ማንኛውም ፕላን ተጠናቆ የአፈር ምርመራ በማድረግ ትልቅ ሂደት ላይ ነው። ይህ ጸሎቶ ስላልተለየን መመሪያውን ተግባራዊ የሆነበት ትልቁ ስራ ስለሆነ በዚህ ታላቅ ደስታ ይሰማኛል። ፍጹም ለመሆን ግን ችግርን ሁሉ ማስወገድ የቅዱስነቱ መመሪያና የእኛ ተግባራዊ ማድረግ ግድ ነው። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። ቅዱስነቱን በረድኤት ጠብቆ በሰላም ወደ መንበረ ክብሮ ስለመለሰልን ክብርና ምስጋና አሁንም ለእርሱ ይሁን እያል እንኳን ደህና መጡ እላለሁ። ብፁዕ ቅዱስ አባታችን ከዚህ ቀጥሎ ረጅም መንገድ ነው የመጡት። እጅግ ድካም ያለበት ከአባቶች እንኳ ቢናገሩ እንኳን ደህና መጡ ቢሉ እጅግ ደስ ባለን ነበር።
ከድካሙ አንጻር ግን ብፁዕ ቅዱስ አባታችን ለልጆቹ ቃለ ምዕዳንና መመሪያ ቡራኬ ሰጥተውን የመጨረሻው ስርዓት እንዲጠናቀቅ በታላቅ ትሕትና እጠይቃለሁ።
በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ሊቃውንተ ያሬድ፣ የተከበራችሁ አበው መነኮሳት፣ ቀሳውስት፣ ዲያቆናት፣ የሰንበት ትምህርት ቤት መዘምራን፣ ሊቃውንተ ያሬድ፣ ሁላችሁም ምዕመናንና ምዕመናንን ሁሉ ጨምሮ እንኳን በሰላም አገናኘን፣ እንኳን በሰላም ቆያችሁን። በዚህ በአዲሱ ዘመን ዋዜማ እግዚአብሔር አምላክ ቅዱስ አምላክ ፈቃድ ሆኖ መገናኘት በቅተናል። ያው በተባለው በወሰነው ቀን ነው የመጣ ነው። አላስረዘምንም፣ አላሳጠርንምም እና ያው ሁላችሁም በዚሁ አውደ ምሕረት ተገኝታችሁ ሊቃውንተ ቤተ ክርስቲያን ይህን ያህል የአቀባበል ስነ ስርዓት ያማረ የሰመረ ስነ ስርዓት የተሞላ የአቀባበል ስርዓት አድርጋችሁልናል። እግዚአብሔር አምላክ ይባርካችሁ። ለቤተ ክርስቲያናችንም ክብር ስለሆነ፣ ለቤተ ክርስቲያናችንም ሞገስ ስለሆነ ይህ አሰራር ተብሎ ነው እንጂ ለእኔ ለአባ ማትያስ ብቻ አይደለም። እና ሁላችሁም በዚሁ አውደ ምሕረት ተገኝታችሁ በዝማሬውም በቅኔውም በመልእክቱም ብፁዕ አቡነ አብርሃም መልእክትም የሁላችሁም ሁሉ የሰመረ አቀባበል ተደርጎልናልና እጅግ ለዚህ እናመሰግናለሁ። በጣም በጣም አመሰግናለሁ። ያው እንግዲህ የተለመደ ዓመታዊ ጉዳይ ነው፣ የጤና ጉዳይ ነው። ያው እንግዲህ እዛው ደርሼ ተመልሻለሁ። ሁሉም ነገር ደህና ነው። እግዚአብሔር የተመሰገነ ይሁን። ምንም ነገር የከፋ ነገር የለብኝም። ያው ባለሙያዎቹ ሲሆን በ6 ወር የ6 ወሩ አለበለዚያ በዓመት አንድ ጊዜ መመርመር አለብህ ስለተባለ ነው እየተመላለስኩ ያለሁት። እና እንግዲህ እኔም እዚያው ሆኜ የደረሱት ችግሮች ማለት በዚህ በክረምቱ፣ ባለፈው ክረምት እንበለው፣ ከደቡቡ ሀገራችን ጀምሮ እስከ ማዕከሉ፣ እስከ ሰሜኑ፣ እስከ ጠቅላላው የደረሰው የመሬት መናድና የሰው እልቂት በጣም የሚያሳዝን ነው። ያው እንደሰማችሁት መልእክታችንም ከዚህም ተላልፈዋል። ከዛ እኔም እንደዚሁ በአቅሜ እንደ አቅሜ መልእክት ማስተላለፍ ያለው እና ይሄ ሁሉ ያ የደረሰው መከራ፣ በደረሰው መከራ ሕይወታቸውን ያጡትን እግዚአብሔር አምላክ ነፍሳቸውን በመንግስቱ ይቀበልልን።
የቆሰሉትን መድኃኒትን ይስጥልን። ልባቸው የተሰበረውን ደግሞ በመንፈስ ቅዱስ ያጽናናልን። በመንፈስ ቅዱስ በቅዱስ መንፈሱ ያጽናናልን። እና ክረምቱ በጣም ከባድ እንደነበረም ሁላችንም በዚያ ሆነን ስንገነዘብ ነበር። አዲስ ነገር ነው ለሀገራችን። መቼም እንዲህ አይነቱ መሬት ተራሮች የተናዱ ሰውን ሕይወት ሲያጠፉ እንደዚህ አይነቱ ብዙም አይተን አናውቅም። በእውነቱ እስካሁን ድረስ ያው የዘንድሮው ዓመት መጀመሪያው ጊዜ ነው ለማለት እችላለሁ። እና እንግዲህ እግዚአብሔር በምሕረቱ ይቅርታውን ያምጣልን፣ ሰላሙን ያምጣልን። ከሰላም እጦቱ ጋር አብሮ ከችግሩ፣ ከስደቱ፣ ከረሃቡ፣ ከመከራው ጋር እንደገና ደግሞ እንደዚህ አይነቱ ችግር ሲጋራ ደግሞ ሲያጋጥም ደግሞ እጥፍ ድርብ ሆኖ ሰውን ያስጨንቃል፣ ያስደነግጣል። እና እንግዲህ የሆነ ሆኖ አልፏል። እግዚአብሔር አምላክ ለወደፊቱ ይጠብቀን፣ ምሕረቱን ይስጠን ለሁላችንም። እንግዲህ ብፁዕ አቡነ አብርሃም ትንሽ አምርረው ተናግረዋል። ይሄ እንግዲህ አብረን ሁላችንም የምንሰራው ስራ ነው። ሲኖዶሱ፣ ቅዱስ ሲኖዶስ፣ ያው ብዙኃን አባቶች በብዛት እዚህ አሉ፣ እነሱ እየሰሙ ነው። እና የሚስተካከልበት መንገድ የቅዱስ ሲኖዶሱ የሲኖዶሱ ተግባር እንጂ እኔና አቡነ አብርሃም ብቻ ሊሆን አይችልም ይሄ ጉዳይ። እና ነገሩ ምንድን ነው? እንዲህ አይነቱ ከብዶ የመጣውስ በምን ምክንያት ነው? ምንድን ነው ውስጡ ምንድን ነው? እንደዚህ አይነት ግራ የሚያጋባ ነገር ነው የሆኑት። እና አሁንም ጥናት ተደርጎ ያው ጉዳዩን መርምሮ እውነትና ውሸቱን ለይቶ ማየት አስፈላጊ ሊሆን ይችላል ማለት ነው እንግዲህ። እና ለሁሉም ግን ቅድም እንደተነገረው ብፁዕ አቡነ አብርሃም ብቸኛ ሆነው በአጠገቦ ብዙ ያው የለመዱ አጠገብ የነበረ ሰው ሁሉ ትንሽ ስለተጓደለ ብቻውን ሆነው ብዙ መከራ እንደተቀበሉ እኔም ይገባኛል። እዛ ሆኜ ከባድ ነገር ነው። ግን እርስዎ እንደው በእውነቱ ብርቱ ሆነዎት ሁሉም ችለው ቤተ ክርስቲያኒቱ ተጠብቃ ትገኛለች። ቅድም እንደተባለው የዚህ ምንድነው የኮሪደር ስራ የተባለውን እንደ እውነቱ ከሆነ ከአሁን ቀደም እዚህ ሳለሁም ቢሆን ተስፋ የሚሰጥ ከነበረው እንዲያውም ቦታውም ተስተካክሎ የነበሩት ጥቃቅን ነገሮች ሁሉ ተሰብስበው አንድ ትልቅ መሬት እንደወለዱ ነው የታየው። የነበሩት ጥቃቅን ገበያቸው ትንሽ ስማቸው ብዙ የሆኑ ሆኖ የነበሩት እነሱ ሁሉ ተጠቃለው ሰፊ ሰፋፊ ቦታዎች እንዳገኘች ቤተ ክርስቲያኒቱ እኔም አውቃለሁኝ። እና እነዚያን የተሰጡትን ቦታዎች ተሰርተው ለስራ እንዲተረጎሙ አስፈላጊ ነው። ለዚህም የሁላችንም ጥረት ይሆናል። እና እግዚአብሔር አምላክ በቸርነቱ ጠብቆ ሁላችሁንም ከዚህ ያው የከባዱን የክረምት ወራት አሳልፎ የመስከረም ፀሐይ ይኸው ጀምረዋል። እና እግዚአብሔር አምላክ እንኳን በሰላም አገናኘን እላለሁ። ስለ አቀባበሉ እጅግ አመሰግናለሁ። እግዚአብሔር አምላክ በቸርነቱ ይጠብቃችሁ። እግዚአብሔር አምላክ አዲሱን ዘመን ደግሞ የሰላም፣ የፍቅር፣ የአንድነት፣ የበረከት፣ የረድኤት እንዲሆንልን፣ ዘመነ ማቴዎስን እንዲባርክልን አምላካችን ቅዱስ ፈቃዱ ይሁንልን። እግዚአብሔር አምላክ በረድኤቱ ይጠብቀን፣ ሰላማዊ ቀን ያውለን። አቡነ ዘበሰማያት።
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች በምድርም ትሁን። በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ፣ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዬ ኃጢአት ወመድኃኒተ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በደሙ ዘሰረየ ኃጢአተ ዓለም ይስረይ ለክሙ ኃጢአተ ዘገበርክሙ ዘሥጋክሙ እስከ ጊዜ። አበው ቀሳውስት ወአኀው ዲያቆናት አርዑት ወአእማት በበስምክሙ ኩኑ ፍቱሓነ ወንጹሓነ። ይረስየኒ ወይረስይክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ንበል 12። በእንተ እግዝእትነ ማርያም መሐረነ ክርስቶስ ንበል 12 ጊዜ። በሐልዮ በነቢብ በገቢር የተሠራ የማይሠራ ኃጢአት ሁሉ እግዚአብሔር ይፍታ። እግዚአብሔር ይባርክ።